ድንግል ማርያም ክርስቶስን በመውለዷ ዓለም ድጋሚ እንዲወለድ አደረገችው ይላል። ትስማማላችሁ? አትስማሙ? በጣም ድንቅ ቃል ነው። ዳግም እንዲወለድ ይህ ዓለም ሁለተኛ ሕይወት እንዲያገኝ ያደረገችው እሷ አንድ ክርስቶስን ወልዳ ነው ይላል። በሌላ ስፍራ ደግሞ ክርስቶስ አመጣጡ የትህትና አመጣጥ እንደሆነ ያነሱና ጸሐፊው ክርስቶስ የመጣው ሊያገለግል እንጂ ሊገለገል እንደ ጌታ ሊሆን አይደለም ይሉና እናቱን በምድር ሳለች በዙፋን ተቀምጣ እንድትፈርድም አልመረጣትም። እንግዲህ አምላክ ነው፣ እናት እንድትሆን ሲመርጣት ግን ዙፋን አዘርግቶ አክብሮ እንድትቀመጥ ጥላ እንዲያዝላት አላደረገም። እመቤታችንንም እንድታገለግል ነው የመረጣት። እሷም ስትናገር እነሆኝ የጌታ ምኑ ባሪያው ብላ ነው የተናገረች። ጌታችንን ሽቱ የቀባችው ሴት ነች። ሁለት ማርያሞች ተደርገው በዚህ መጽሐፍ ላይ በሰፊው ቀርበዋል። ማርያም ኃጥእት ወይም ኃጢአተኛዋ ማርያምን በጣም የተዋወቅንበት ብቸኛ መጽሐፍ ነው ልል እችላለሁ። ይህ መጽሐፍ እንግዲህ እንደምታውቁት በመጽሐፍ ቅዱስ ላይ ክርስቶስን መታ እንባዋን አፍሳ ሽቱ ቀብታ የስርየት ያገኘች አንዲት ሴት ታሪክ በወንጌል ተጽፏል። በእርግጥ ማርያሞች ሽቱ አያጣቸውም። በጣም የሚያስቸግረው ለመለየትም ብዙዎቹ እንግዲህ እመቤታችንም ቢሆን እፍረት ሙዝ የተባለ ክርስቶስን ታቅፋን የተገኘችው እውነተኛውን ሽቱ። ከዛ በኋላም ያሉት ማርያሞች እንደዚሁ መግደላዊት ማርያምም ጋር እሁድ ዕለት ሊቀቡ ሽቱ ያዙ ስለሚል ማርያምና ሽቱ ብዙ ጊዜ ይምታታል። የመጀመሪያ የሴቶችን አገልግሎት በቤተክርስቲያን እንደምታውቁት በሚያሳዝን ሁኔታ በተለይ በኦርቶዶክስ ቤተክርስቲያን ሴቶች የሚያገለግሉት በእልልታ ነው አይደለም? ሴቶች በእልልታ ነው የሚባለው በተለምዶ። ከዛ በላይ ግን ብዙ ሊያደርጉት የሚችሉት አስተዋጽኦ አለ። ክህነትን በተመለከተ ግን በዚህ መጽሐፍ መልስ አልባ ጥያቄ ብለው ደምድመውታል። የሴት ልጅን የክህነት ጉዳይ መልስ አልባ ጥያቄ ብለውታል። ግን አስደናቂ ጉዳዮችም በዚህ መጽሐፍ ላይ ስታነቡ የምትረዷቸው ጥሩ መከራከሪያዎች አቅርበዋል። ለምሳሌ ለሴት ልጅ ሲሆን ለሴት ልጅ መብት የሚቆረቆሩ ሰዎች አንዳንድ ጉዳዮች ግን በመንፈሳዊ ሲሆን የሚከራከሩበትም በዓለማዊ ሲሆን የማይጨቃጨቁበት፣ ለምሳሌ የሴቶች ቀን አለ። የምኖች ቀን? የሴት ልጅ ተብሎ ገዳም ሲለይ ለምን የሴት ለብቻ ገዳም ይለያል የሚሉ ሰዎች የሴት ቀን ሲሆን ግን የሴት ቀን ለምን ሆነ አይሉ። ማርያም ቁጭ ብላ ስትማር ደስ ብሎት ክርስቶስ ማርያምስ የማይቀሟትን በጎ ዕድልን መርጣለች ብሎ አመስግኗታል። ምግብ ቤት ሆነን ስንናገረው በጣም ትርጉም የሚሰጥ ነገር ነው። ለምሳሌ ሆቴል ውስጥ ገብታችሁ ምግብ ቀርቦ ስንበላ በጣም ደስ ብሎ እናመሰግናለን። ከዚያ በኋላ በሄድንበት ስለዛ ሆቴል እናወራለን። የበላነው ምግብ እኮ እዛ ቤት እያልን እንናገራለን። አንድ ቀን ያበላህን የምታመሰግን ከሆነ የዘላለም ምግብ ክርስቶስን የሰጠችን እመቤታችን መመስገን ይገባታል አይገባል? መንፈስ ቅዱስ አሐዱ አምላክ። ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ ሁላችሁም እንደምን ዋላችሁ? እንዴት ዋላችሁ? እግዚአብሔር የተመሰገነ ይሁን። ሊቀ ሊቃውንት ስሙርን እንኳን ለዚህ ቀን አደረሰዎት ልል እወዳለሁ። የተሰጠኝ ሰዓት ትንሽ አጠር ያለ ስለሆነ ቀጥታ ወደ ጉዳዩ ገባለሁኝ። እግዚአብሔር አምላካችን ቀሪውን ጊዜ እንዲባርክልን ቅዱስ ፈቃዱ ይሁንልን። የመምህር ስሙርን መጽሐፍ ከብዙ ጉዳዮች አንጻር ሊተነተን የሚችል መጽሐፍ ቢሆንም በጣም በአጭር ደቂቃ ግን ወደ አራት አምስት የሚሆኑ ነጥቦችን ለመመልከት ሞክራለሁ። በመጀመሪያ መጽሐፉ እጅግ በጣም ቀላል ለማንኛውም አንባቢ፣ እንግዲህ የጉባኤያት መምህር ናቸው ሊቀ ሊቃውንት ስሙር። ብዙ ጊዜ የጉባኤ መምህራን ወይም ደግሞ በትምህርት ብዙ ዓመት ያሳለፉ ሊቃውንት ወይም ጸሐፍት በሚጽፉ ጊዜ አንባቢው በእነሱ ደረጃ ነገሮችን እንዲረዳ ይጠብቃሉ። በዛ ምክንያት እንደ ሊቅ ያወሩና እንደ ሊቅ ለማንበብ እንቸገራለን እኛ ማለት ነው። የሊቀ ሊቃውንት ስምዐኮነ መጽሐፍ በጣም በሚያስደንቅ ሁኔታ ለማንኛውም አይነት የንባብ ደረጃ ላይ ላለ ሰው ለመነበብ በጣም ቀላል የሆነ፣ በነገራችን ላይ ቀላልና ተራ በጣም የተለያዩ ነገሮች ናቸው። ተራ የሆነ አጻጻፍ አለ፣ ቀላል የሆነ አጻጻፍ አለ። ግን ጥልቀት ያለው ምስጢር ያለው ሆኖ ደግሞ ለማንኛውም አንባቢ መሆን የሚችል፣ ልክ እግዚአብሔር ወርዶ ለፍጡራን በገለጸው መንገድ ማለት ነው ሊነበብ የሚችል እጅግ በጣም ውብ ስነ ጽሁፍ ያለበት መጽሐፍ ነው። የስነ ጽሁፍ ባለሙያዎች በራሳቸው መንገድ ሊተነትኑት ይችላሉ። ይህንን መጽሐፍ የሚያተኩረው ስለ አንዲት ሴት ነው። ጌታችን እግር ስር ተደፍታ አልቅሳ ሽቱ አፍሳ ንስሐ ስለገባች ስለ አንዲት ሴት ታሪክ እና በዚያ ዙሪያ ስለሚነሱ ክርክሮች፣ ውይይቶች የሚመለከት መጽሐፍ ነው። ይሁንና ሊቀ ሊቃውንት ስምዐኮነ በሊቀ ሊቃውንት ስሙር፣ ይቅርታ፣ በጣም ይቅርታ፣ ያው አንድ ጉባኤ ቤት ስለሆኑ ነው እና ከዚህ በኋላም ብቀላቅል ምንም ማድረግ አይቻልም። አንድ ውሃ ጠጥተው ነው። መጽሐፉ ስለዚህ ጉዳይ ያንሳ እንጂ በጣም በሚያስደንቅ ሁኔታ ብዙ ጉዳዮች ከዚህ ቅድስት ሴት ከቅድስት ማርያም በተለየ በጣም ብዙ ጉዳዮች አንስተዋል። ብዙ ጊዜ ማርያም ሲባል መጀመሪያ አእምሯችን ላይ የምትመጣው ማን ናት? እመቤታችን ናት። ከነገረ ማርያም መጀመር እንችላለን። ይህ መጽሐፍ በጣም በጣም ደስ የሚያሰኙ፣ እመቤታችንን ለሚወዱ ሁሉ ደስታ ሊሆኑ የሚችሉ የነገረ ማርያም ጽንሰ ሀሳቦችን በማንሳት ይጀምራል። ጥቂቶቹን ልንገራችሁ። አንደኛው በጣም ደስ ያሰኘኝ አገላለጽ ድንግል ማርያም ክርስቶስን በመውለዷ ዓለም ድጋሚ እንዲወለድ አደረገችው ይላል። ትስማማላችሁ? አትስማሙ? በጣም ድንቅ ቃል ነው። ዳግም እንዲወለድ ይህ ዓለም ሁለተኛ ሕይወት እንዲያገኝ ያደረገችው እሷ አንድ ክርስቶስን ወልዳ ነው ይላል። በሌላ ስፍራ ደግሞ ክርስቶስ አመጣጡ የትህትና አመጣጥ እንደሆነ ያነሱና ጸሐፊው ክርስቶስ የመጣው ሊያገለግል እንጂ ሊገለገል እንደ ጌታ ሊሆን አይደለም ይሉና እናቱን በምድር ሳለች በዙፋን ተቀምጣ እንድትፈርድም አልመረጣትም። እንግዲህ አምላክ ነው፣ እናት እንድትሆን ሲመርጣት ግን ዙፋን አዘርግቶ አክብሮ እንድትቀመጥ ጥላ እንዲያዝላት አላደረገም። እመቤታችንንም እንድታገለግል ነው የመረጣት። እሷም ስትናገር እነሆኝ የጌታ ምኑ ባሪያው ብላ ነው የተናገረችው። ስለዚህ እመቤታችንን ለዙፋን ሳይሆን ለአገልግሎት መረጣት ይላሉ። በዚህ መጽሐፍ ላይ በተለየ መንገድ እመቤታችን ሰባት ሀብታት እንዳሏት፣ ከነቢያት ወገን ልትቆጠር እንደምትችል፣ ከጸሎተ ነቢያት አንዱ የእመቤታችን ተአብዮ የሚለው ጸሎት እንደሆነ በዚህ መጽሐፍ ላይ ተነስቷል። ሌላው ምን ያነሳሉ? ምግብ ቤት ሆነን ስንናገረው በጣም ትርጉም የሚሰጥ ነገር ነው። ለምሳሌ ሆቴል ውስጥ ገብታችሁ ምግብ ቀርቦ ስንበላ በጣም ደስ ብሎ እናመሰግናለን። ከዚያ በኋላ በሄድንበት ስለዛ ሆቴል እናወራለን። የበላነው ምግብ እኮ እዛ ቤት እያልን እንናገራለን። አንድ ቀን ያበላህን የምታመሰግን ከሆነ የዘላለም ምግብ ክርስቶስን የሰጠችን እመቤታችን መመስገን ይገባታል አይገባትም? ይገባታል ይላሉ መምህር ስሙር። በዚህ መልኩ በጣም ደስ በሚያሰኙ ነገሮች ነገረ ማርያም ተነስቷል። ሁለተኛው የሴቶች ጉዳይ ነው። እንግዲህ እንደምታውቁት የሴት ልጅ መብትና ክብር ጉዳይ በጣም በክርስትናው ብዙ የሚያወያይ የሚያነጋግር ርዕስ ነው። ይህ መጽሐፍ ስለ ሴት የተጻፈ እርግጠኛ አይደለሁም፣ ግን በጉባኤ ሊቃውንት አንዲትን ሴት ብቻ ርዕስ አድርጎ የጻፈ ጸሐፊ በጉባኤ ሊቃውንት ከቅርብ ዓመታት ወዲህ ብዙም አልተለመደም። መምህር ስሙር ስለ አንዲት ቅድስት ነው የጻፉት። በዛ ውስጥ ግን በጣም ብዙ ነገሮች አንስተዋል። የመጀመሪያ የሴቶችን አገልግሎት በቤተክርስቲያን እንደምታውቁት በሚያሳዝን ሁኔታ በተለይ በኦርቶዶክስ ቤተክርስቲያን ሴቶች የሚያገለግሉት በእልልታ ነው አይደለም? ሴቶች በእልልታ ነው የሚባለው በተለምዶ። ከዛ በላይ ግን ብዙ ሊያደርጉት የሚችሉት አስተዋጽኦ አለ። መምህር ስሙር በዚህ መጽሐፍ ላይ በጣም ብዙ ነገር አንስተዋል። አንድ ሁለቱን ላንሳላችሁ። የመጀመሪያው የማርያምና የማርታን ታሪክ፣ ክርስቶስ እዛ ቤት የተስተናገደበትና የበላ የጠጣበትን ቤት የማርያምና የማርታን ታሪክ ከሴት ልጅ መብት አንጻር ያየ መጽሐፍ ከዚህ ቀድሞ እኔ አልገጠመኝም። ሴት ልጅ በቤተክርስቲያን ሊኖራት ስለሚችል የአገልግሎት ድርሻ አድርገው ነው የጠቀሱት። ሴት ልጅ እንድትማር እንግዲህ ታስታውሱ ከሆነ ማርያም ቁጭ ብላ ስትማር ደስ ብሎት ክርስቶስ ማርያምስ የማይቀሟትን በጎ ዕድልን መርጣለች ብሎ አመስግኗታል። መምህር ስሙር በዚህ መጽሐፍ ላይ ክርስቶስ ሴት ልጅን በመማር አገልግሎት ሲያያት ደስ ይሰኛል። ለእሷ የሚወግነው መማር ላይ ስትተጋ ነው። ከሌላው ከማስተማር ከሌላው አገልግሎት በላይ የሴት ልጅን መማር የበለጠ ይወዳል። ሕፃናትን ተዋቸው ወደ እኔ የመጡ ዘንድ ምን አትበሏቸው አትከልክሏቸው እንደሚል ሴቶችን ተዋቸው ቁጭ ብለው ይማሩ ዘንድ አትከልክሏቸው የሚል አይነት አተያይ በዚህ መጽሐፍ ላይ ተነስቷል። ሁለተኛው የሴት ልጅን አገልግሎት በማስተማርስ በሌላው አገልግሎትስ ሊኖራት ድርሻ አይገባም ወይ ለሚለው መምህር ስሙር ጰራቅሊጦስ ላይ ሴቶች መገኘታቸውን እንደ ማስረጃ ጠቅሰዋል። እንደምታውቁት በጰራቅሊጦስ 120 ቤተሰብ በጸሎት ይተጉ በነበረበት ጊዜ መንፈስ ቅዱስ ከወረደላቸው ቅዱሳን መካከል ሴቶች ነበሩበት። እመቤታችን ነበረች። ያው ያን የወረደላት መንፈስ ቅዱስ ባንልም ለሷ ሌሎች ቅዱሳት አንስት ግን መንፈስ ቅዱስ ወርዶላቸዋል። በጰራቅሊጦስ የወረደው መንፈስ የአገልግሎት መንፈስ ነው። ዓርብ ዕለት ግን ክርስቶስ በመስቀል ላይ የሰጠን መንፈስ የልጅነት መንፈስ ነው። ሴቶች እንዲያገለግሉ ባይፈልግ ኖሮ መንፈስ ቅዱስን በሴቶች ላይ ምን አይልም ነበር? አያወርድም ነበር። ስለዚህ ጰራቅሊጦስ ላይ መገኘታቸው ራሱ ሴቶች በአገልግሎት እንዲሳተፉ በጣም እግዚአብሔር እንደሚፈልግ ያሳያል የሚል አዲስ አተያይ በዚህ መጽሐፍ ተጠቅሷል። ብዙ ቅዱሳት አንስትን ጠቅሰዋል። ከብሉያት እነ ነቢይት ዲቦራን፣ ጠቅሰዋል። የሙሴን እናትን ጠቅሰዋል። በጣም ብዙ ቅዱሳት አንስትን በመጥቀስ ሴት ልጅ መሳተፍ እንዳለባት አንስተዋል። የገረመኝ የንግሥተ ሳባን ታሪክም በዚህ መጽሐፍ ላይ ትንሽ ለየት ባለ መንገድ ነው። ንግሥተ ሳባ ከኢየሩሳሌም ስትመለስ ይዛ የመጣችው ታቦተ ጽዮንና ከእሷም በኋላ ልጇ የሚያመጣው ማለት ነው መንፈሳዊ ነገሮችን ነው ይዛ የመጣው። ብዙ ጊዜ ይቅርታ አድርጉልኝ እህቶቻችን፣ ሴቶች ጉዞ ወደ ሌላ ሀገር ሲሄዱ ይዘው የሚመጡት ዕቃ ምን አይነት ዕቃ? ጸበል ብቻ ነው። አዎ፣ እኔ አሁን ኢየሩሳሌም ጉዞ ብዙ ጊዜ ሄደናል እና ብዙ እህቶቻችን የሙት ባህር ሳሙና አለ፣ በጣም ቆንጆ ጥርት የሚያደርግ ፊት ማለት ነው። እና ንግሥተ ሳባ አስጭና የመጣችው የሙት ባህር ጭቃ ሳይሆን መንፈሳዊ ነገር ነው። ስለዚህ ሴቶች አገልግሎታቸው መንፈሳዊ ነገርን በመሰብሰብ ሊሆን እንደሚገባ መምህር ስሙር በአዲስ ባላየነው መንገድ አምጥተውታል። ማስተማርም ላይ ሴቶች ይሳተፉ እንደነበር እነማሆይ ገላነሽን እነማሆይ ሃይመትን ከጥንቶቹ አሁንም ድረስ ጉባኤ ቤት ስለሚያስተምሩ እናቶች በመጥቀስ የሴት ልጅን ተሳትፎ በሰፊው አንስተዋል። ክህነትን በተመለከተ ግን በዚህ መጽሐፍ መልስ አልባ ጥያቄ ብለው ደምድመውታል። የሴት ልጅን የክህነት ጉዳይ መልስ አልባ ጥያቄ ብለውታል። ግን አስደናቂ ጉዳዮችም በዚህ መጽሐፍ ላይ ስታነቡ የምትረዷቸው ጥሩ መከራከሪያዎች አቅርበዋል። ለምሳሌ ለሴት ልጅ ሲሆን ለሴት ልጅ መብት የሚቆረቆሩ ሰዎች አንዳንድ ጉዳዮች ግን በመንፈሳዊ ሲሆን የሚከራከሩበትም በዓለማዊ ሲሆን የማይጨቃጨቁበት፣ ለምሳሌ የሴቶች ቀን አለ። የምኖች ቀን? የሴት ልጅ ተብሎ ገዳም ሲለይ ለምን የሴት ለብቻ ገዳም ይለያል የሚሉ ሰዎች የሴት ቀን ሲሆን ግን የሴት ቀን ለምን ሆነ አይሉ። እና በዘመናችን አንድ ጆርዳን ፒተርሰን የሚባል የ clinical psychologist ነው። በጣም አሁን ለኦርቶዶክስ ጥሩ ነገር እንዳለው የተናገረ በጣም ጥሩ ሰው ነው። የስነ ልቡና ባለሙያዎች በጣም ያውቁታል። እና በጣም አንዱ እየረታበት ያለው መንገድ ምንድን ነው? የሴት ልጅን ክብር ማስጠበቅ እንዳለ ሆኖ ግን አንዳንድ እውነታዎችን ደግሞ መካድ አይገባም። ወንድና ሴት ምን ያሉ ናቸው? የተለያዩ ናቸው። ይህን ማመን አለብን። ለምሳሌ በዓለም ላይ ለሴቶች ከሚከፈል ደሞዝ እና ለወንዶች የሚከፈል ደሞዝ ሲነጻጸር የወንዶች ይበልጣል። ይህም መከራከሪያ ይህ psychologist ሲያነሳ ምን ይላል? ሴቶች ብዙ ጊዜ ደሞዝ ሲደራደሩ ቶሎ ይስማማሉ። ከተስማማች ምን ልናደርግ እንችላለን? እሷ ይሁንልኝ ካለች ማለት ነው። ወንዶች ደግሞ በጣም ይከራከራሉ። ስለዚህ ችግሩ ያለው system ኡ ላይ ብቻ ሳይሆን ሴቶቹም ላይ ነው የሚል አይነት ምላሽ ሰጥቷል። መምህር ስሙር እንደዚህ የሚመስሉ ዘመኑን የሚቃኙ መከራከሪያዎችን እዚህ ላይ አንስተዋል። ሶስተኛው በዚህ መጽሐፍ ላይ ዋነኛ ማጠንጠኛ የሆነችው ጌታችንን ሽቱ የቀባችው ሴት ነች። ሁለት ማርያሞች ተደርገው በዚህ መጽሐፍ ላይ በሰፊው ቀርበዋል። ማርያም ኃጥእት ወይም ኃጢአተኛዋ ማርያምን በጣም የተዋወቅንበት ብቸኛ መጽሐፍ ነው ልል እችላለሁ። ይህ መጽሐፍ እንግዲህ እንደምታውቁት በመጽሐፍ ቅዱስ ላይ ክርስቶስን መታ እንባዋን አፍሳ ሽቱ ቀብታ የስርየት ያገኘች አንዲት ሴት ታሪክ በወንጌል ተጽፏል። በእርግጥ ማርያሞች ሽቱ አያጣቸውም። በጣም የሚያስቸግረው ለመለየትም ብዙዎቹ እንግዲህ እመቤታችንም ቢሆን እፍረት ሙዝ የተባለ ክርስቶስን ታቅፋን የተገኘችው እውነተኛውን ሽቱ። ከዛ በኋላም ያሉት ማርያሞች እንደዚሁ መግደላዊት ማርያምም ጋር እሁድ ዕለት ሊቀቡ ሽቱ ያዙ ስለሚል ማርያምና ሽቱ ብዙ ጊዜ ይምታታል። መምህር ስሙር ግን በጣም ያተኮሩት የአልዓዛር እህት ማርያም ዘማ ነበረች፣ ሴተኛ አዳሪ ነበረች አትበሉኝ ነው ባጭሩ። እኔ ከጌታ ቀጥሎ ለዚህ ሴት በጣም ጥብቅና የቆመ የመምህር ስሙር መጽሐፍ ነው ልል እፈልጋለሁ። ጌታችን ማርያምስ የማይቀሟትን በጎ ዕድል ምን ብላለች? መርጣለች። መምህር ስሙር ደግሞ ዘማዊ ናት አትበሉኝ፣ ዘማ አልነበረችም ይቺ ሴት ብለው ሁለት ሴቶች አድርገው በጣም በጥሩ መከራከሪያ ለይተውታል። በጣም በተዋበ ትርጓሜን የተተነተነው። የተዳደፉ ከንፈሮች ይላሉ የዘማዋን ማርያም መፈወስ መዳን ሲገልጹ በኃጢአት የተዳደፉ ከንፈሮች የክርስቶስን እግር ስመው ተቀደሱ ይላል። እግሩን ስማ እርኩስ የነበረውን ከንፈሯን ቀድሰዋለች ይላሉ። በዚህ ብቻ ሳያበቁ ማርያምን በቤተክርስቲያን እስከ መመሰል ይደርሳሉ። ይህቺ ሴት፣ ይቺ ኃጢአተኛ ሴት የቤተክርስቲያን ምሳሌ ትሆናለች። ቤተክርስቲያን የክርስቶስን እግሩን እንደመሳም ስጋውን ደሙን ትቀበላለች፣ ወንጌልን ትስማለች፣ እርስ በርስ ተአምሁ ብትላለች፣ የክርስቶስ አካል የሆነውን ሌላውን ክርስቶስ ሰላም ታስብላለች። በዚህ በዚህ ምክንያት ቤተክርስቲያንን ትመስላለች በሚል በጣም ጥልቅ የሆነ ትንታኔ የተቀመጠበት ነው። የግዕዙንም የውጭውንም ሊቃውንት እንደው ምናልባት አስተያየት ትችት እንኳን የሚቀርብበት መጽሐፍ አይደለም፣ ግን ከግዕዙ በተጨማሪ የውጭዎቹም ብዙ ተጠቅሷል። ትንሽ ግን ውሃና ዘይት ሆኖ የውጭዎቹ ለብቻ የግዕዙ ለብቻ ከሚሆን አንድ ላይ ቢሆን የበለጠ ጥሩ ነው በሚያሰኝ መልኩ ታይቶኛል። በጣም ድንቅ ነው። ሁለት ነገር ላንሳና በቃ ነው። መምህር ስሙር በዚህ መጽሐፍ ያሳዩን ሌላ ነገር አንድን ጉዳይ መጽሐፍ ማድረግ ነው። የዚህ መጽሐፍ ዋነኛ ርዕስ ማርያም የተባለች አንዲት ሴት ነች። ስለዚህ በእሷ ላይ ብቻ የሚያጠነጥን አንድ መጽሐፍ ነው ያበረከቱልን። በጣም ብዙ እንደዚህ ያልተጻፈባቸው ጉዳዮች አሉ። ያንንም ያንንም ከመቦጨቅ በተለይ እንደ እነ መምህር ስሙር ያሉ ሊቃውንት ብዙ ነገር ከማወቅ የተነሳ ከየትኛው እንደሚጀምሩ ግራ ይገባቸዋል። ለስብከት ሲነሱ ምንድነው 50 እግር የሚባል ትንሽ እንስሳ አለ አይደለ? 50 እግር አሉ። አንድ ጊዜ ቃለ መጠይቅ ተደረገለት እና ስትሄድ ከ50ው እግር መጀመሪያ ቤቱ ነው የምትራመደው አሉት። ሲሉት መሄድ አቃተዋል። እውነት በየትኛው ነው የሚሄደው ብሎ ማለት ነው። ልክ እንደዛ ብዙ ሊቃውንት እስቲ አስተምሩ እስቲ ጻፉ ሲባሉ ከየት እንደሚጀምሩ ይቸገራሉ፣ ብዙ ነገር ከማወቃቸው የተነሳ። አንድ ጉዳይ ይዞ እሷ ላይ ግን ማጠንጠን በጣም ብዙ ጠቀሜታ አለው። መምህር ስሙር አንድ ጉዳይ ነው፣ የማርያምን ጉዳይ አድምተው ጨርሰዋል ማለት ነው። ሌላውን ጉዳይ ደግሞ ሌላው ያስብበታል። ይሄ በጣም ትልቅ ትምህርት የሚሰጠን ነው። ሌላው እንደነ ቅዱስ አውግስጢኖስ አይነት ሊቃውንት Harmony of the Gospel ወይም የወንጌላት መተባበር በሚል ለብቻ መጽሐፍ ጽፏል። ስለዚህ ወንጌላት ላይ የሚጣሉትን አንቀጾች መርጦ ለብቻ መጽሐፍ ማድረግ እንደሚቻል የሚያሳይ ነው። አንድን ክስተት መጽሐፍ ማድረግ እንደሚቻል አሳይተውናል። ይሄ ለሊቃውንት ሁሉ ትምህርት የሚሆን ነገር ነው። የመጨረሻው መምህር ስሙር የሊቃውንትን ሚና በዚህ መጽሐፍ ላይ ተወጥተዋል የሚያሰኘው እርማቶችም ሰጥተዋል። በቤተክርስቲያን መጽሐፍት ላይ፣ በገድላት ላይ፣ በትርጓሜ ላይ አይነኬ አድርጎ ማሰብ ለምዕመናን ነው እንጂ ለሊቃውንት ተገቢ አይደለም። የትርጓሜ መጽሐፍ ላይ አንዳንድ ስህተቶች ቢኖሩ እንግዲህ አሁን ትርጓሜ ወንጌል ብለን የምናነበው መጽሐፍ የመታተም እድል ያገኘ ነው እንጂ የቤተክርስቲያኒቱ የትርጓሜ ስልት ይሄ ብቻ ነው ማለት አይደለም። በሆነ አጋጣሚ የመታተም እድል ያገኘውን ነው የትርጓሜ ወንጌል ብለን ደጋግመን እያሳተምን የምናነበው። ስለዚህ የሊቃውንቱ ሚና ከዛም ትንሽ አለፍ ይላል። ማረም ይችላሉ። ይሄኛው ትርጓሜ አያስኬድም ሊሉ ይችላሉ። ይሄኛው ሳሳ ብለው ሊጨምሩበት ይችላሉ። ይህንን ለማድረግ መሞከር ግን ብዙ ጊዜ እንደ ድፍረት ቤተክርስቲያኗ እንደማቃለል ይቆጠራል እና እኔ መምህር ስሙር ለብዙ ሊቃውንት በጣም ጥሩ መንገድ የከፈቱ እና ብዙ ችግሮችንም ለመፍታት መንገድ የከፈቱ ይመስለኛል። በዚህ መጽሐፍ ላይ የተቿቸው ብዙ ነገሮች አሉ። ለምሳሌ የማርያም ግብፃዊትን ማን ነው የማርያም ኃጢአተኛዋን ማርያም ታሪክ በተመለከተ የተጻፈ አንድ ገድል አለ። በጣም ድንቅ ነው። ውስጡ ያለውን ጥሩ ጥሩ ነገርም አውጥተው በዚህ መጽሐፍ ላይ ዘርዝረውታል። ግን ገድሉ የስም ስህተት ሰርቷል። የአልዓዛር እህት ማርያም ብሎ ነው የጠራው። ስለዚህ ከታሪክ አንጻር ከተነተኗቸው ምክንያቶች አንጻር ይህ ገድል ርዕሱ ልክ አይደለም ብለው አርመውታል። ስለዚህ ገድላት፣ ተአምራት፣ ድርሳናት ላይ አንዳንድ የማያስኬዱ ነገሮች ልንሰማ እንችላለን። ስለዚህ እስከ መቼ መናፍቃን በሚያቀርቡት ትችት ስንሸማቀቅና ከሌሎች ስንሰማ እንኖራለን? ሊቃውንት ይህን ይህን ስራ መስራት አለባቸው። ግን ማንኛውም ሰው ደግሞ ተነስቶ መተቸት አለበት ማለት ነው። ገድላት ላይ ያሉ ችግሮችን ለመተቸት የሚያስፈልግ እውቀት አለ። ለምሳሌ አሁን አድርገውና እዚህ መሀል ጸብ ቢነሳና አንድ ሰው አንድን ሰው በጩቤ ቢወጋው ጩቤውን ውስጥ ሰክቶበት ቢቀር ለማውጣት ቀላል ነው አይደል? ስቦ ማውጣት ይቻላል። ግን ሆዱን ልዘረግፈው ትችላል። ስለዚህ ምንድን ነው የሚደረገው? ያንን ሰው ሆስፒታል ወስዶ ረጅም ሰዓት በፈጀ surgery ቀስ አድርገው ሌላውን ደነኛውን አካል እንዳይነካ አድርገው ቀስ አድርገው ነው የሚያወጡት። አይ ችግር የለውም ደግሞ ለማውጣት ብለህ ከሳብከው ግን ሰውየውን ልትገለው ትችላለህ። ገድላት፣ ድርሳናት ላይ መንፈሳዊ መጽሐፍት ላይ የሚታዩ ችግሮች ማለት የሆነ ሆድ ላይ የተሰካ ጩቤ በሉት። ችግሩን ነቅሶ ለማውጣት ሙያ ያስፈልጋል። ዝም ብሎ ውሸት ነው ተረት ነው ለማለት ደግሞ ትምህርትም አያስፈልግም እሱ ለማቃለል ለመስደብ። ስለዚህ ገድላት ላይ፣ ተአምራት ላይ፣ ድርሳናት ላይ የሚነሱ critics ኦች ከሊቃውንት መመንጨት ያለባቸው ነገሮች ናቸው። መምህር ስሙር እዚህ ላይ በጣም የሚገራርሙ እርማቶችን አሁን የነገርኳችሁ ብቻ አይደለም፣ በጣም ብዙ ነገሮች አንስተዋል። የስም መፋለሶችን አንስተዋል። Common mistakes የምንላቸው ደግሞ ሁሌ የሚሰሩ ስህተቶች፣ አንዳንዴ በስም መመሳሰል የምንሳሳታቸው፣ ዘመን ለዘመን የማይገናኙ ሊቃውንትን እገሌ ከገሌ ጋር አብረው ነበሩ የሚል የተጻፈበት ሊኖር ይችላል። እንግዲህ አሁን ያለው የንባብ እድል አሁን ያለው ቴክኖሎጂ ባልነበረበት ዘመን የተጻፉትን መጽሐፍት አሁን ባለን reference ደግሞ በደንብ ማረቅ ማስተካከል ያስፈልጋል እና ከቋንቋ አንጻር ከስነ ጽሁፍ አንጻር መተንተን መስተካከል የሚችሉ መጽሐፍት እንዳሉን የታወቀ ነው እና የሊቃውንት ጉባኤን እና የቤተ ክህነቱን ይህንን ጉዳይ ለመስራት የተቋቋመ አካል እንዲያስብበት ጠቁመው መምህር ስሙር በዚህ መጽሐፍ በጣም ጥሩ አድርገው አስቀምጠውልናል እና ይህ መጽሐፍ ለሁላችንም የሚሆን ነው። ቅድስት ማርያምን እንድንዘክር እንድናስብ ቤተክርስቲያን የሰሩላት እሳቸው ሙያቸው መጽሐፍ ነው። ስለዚህ መጽሐፍን የጻፉት ይሄ መጽሐፍ ቤተክርስቲያን ነው ለሳቸው።
ህንፃ አንጸውላታል። ሌሎቻችን ደግሞ በንባብ በማብራራት ብዙ አስተዋጽኦ ልናደርግ እንችላለን። እግዚአብሔር ይስጥልን።